ዓለም አቀፍ ተቋማት ብዙ ጊዜ ጥረት አድርገው ብዙ ጊዜ ያለ ስኬት የቀሩበት እሳት የሚተፉ መድፎችን አፍ ሞትን ጭነው የሚበሩ ድሮኖችን ክንፍ ለመግታት ታስቦ እዚህ ግባ የሚባል ውጤት ያልታየበት የሩሲያና ዩክሬን ጦርነት አሁንም መለኛ መሪዎችንና ጥበበኛ የሰላም አርበኞችን እየጠበቀ ይገኛል። ይኸው የሁለቱ ሀገራት ጦርነት ከግራም ከቀኝም የንጹሐንን ሕይወት እንደ ቅጠል እያረገፈ ቀን መሽቶ እየነጋ ነው። ለዚሁ ጦርነት መከሰት የቀድሞውን የባይደንን አስተዳደር የሚወቅሱት ፕሬዝደንት ዶናልድ ትራምፕ ለተቀማጭ ሰማይ ቅርቡ ነው እንደሚባለው ከሩቅ ሆነው ሲያዩት ቀላል ቢመስላቸውም ወንበሩንም ታንኩንም ባንኩንም ይዘው ሲሞክሩት ግን እንደጠበቁት ቀና ሆኖ አላገኙትም። ፕሬዝደንት ትራምፕ ከሚያደንቋቸው ፕሬዝደንት ቭላዲሚር ፑቲን ጋር ለ6 ዙር ያክል ያደረጓቸው የስልክ ውይይቶች ጠብ የሚል መፍትሄን አላስገኙምና አሁን ወሳኝ የተባለውን እርምጃ ከመስጠታቸው በፊት የሰጡትን የ50 ቀን ቀነ ገደብ ከ10 ወደ 12 ለሚሆኑ ቀናት ዝቅ አድርገዋል። ፕሬዝደንቱ ሩሲያና ዩክሬን ወደ ተኩስ አቁም ስምምነት እንዲመጡ ለማድረግ ያስቀመጡትን ቀነ ገደብ ማሳጠራቸውን ተከትሎ ሩሲያ ምላሽ ሰጣለች። ጉዳዩን በዕለቱ የዓለም አቀፍ ትንታኔ ዘገባችን እንዲህ እንመለከተዋለን። ከዓለም አቀፍ የትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። የነጩ ቤተ መንግስት ቁንጮ ሰው ፕሬዝደንት ትራምፕ የሀያሉ አሜሪካ መሪ ናቸውና ያላቸውን ተሰሚነትና ተጽዕኖ ፈጣሪነት ተጠቅመው ወደ 3 ዓመት ተኩል የተጠጋውን ደም አፋሳሽ ጦርነት ያስቆማሉ የሚል ተስፋ የጣሉባቸው ዩክሬናውያን ወይም ጦርነቱን እንዲቆም የሚሹት የሩሲያ ተራ ዜጎች ብቻ አይደሉም፣ መላው ዓለም እንጂ። እንዲያም ሆኖ ትራምፕ ሩሲያን አሳምነው ወደ ድርድር ለማምጣት ከፕሬዝደንት ቭላዲሚር ፑቲን ጋር በተደጋጋሚ ያደረጓቸው የስልክ ውይይቶች ፍሬ አልባ በመሆናቸው የተጠበቀውና የተናፈቀው ሰላም እስካሁን አልሰፈነም። ትራምፕም ለምዕራባውያን አላድርም ብላ ይልቁንም ከሁለተኛው የዓለም ጦርነት በፊት ወደ ነበረችበት የከፍታ ማማ ወደፊት እየተጓዘች ያለችው፣ አለፍ ሲልም የቀሪው ዓለም የኃይል ሚዛን ማስጠበቂያ ተደርጋ የምትቆጠረው ሩሲያ ስልታዊ አካሄድን ለመቀልበስ አሁን ትራምፕ ከስልክ ንግግር ወደ ቀነ ገደብ ማስቀመጥ ተሸጋግረዋል። ፕሬዝደንቱ ቀደም ሲል ሩሲያ ወደ ሰላም እንድትመጣ የ50 ቀናት ቀነ ገደብ አስቀምጠው የነበረ ቢሆንም ገና 37 ያክል ቀናት በቀሩበት ሰኞ ዕለት ደግሞ የሰጠሁትን ቀነ ገደብ ከ10 እስከ 12 ወደሚሆኑ ቀናት አሳጥሬዋለሁ ሲሉ አስታውቀዋል። ፕሬዝደንቱ የሰጡትን የ50 ቀን ቀነ ገደብ ድንገት ወደ 10ና 12 ቀን እንዲያጥር ማድረጋቸው ጦርነቱ በአጭር ጊዜያት ውስጥ እንዲቋጭ ያላቸውን ፍላጎት የሚያሳይ ተደርጎም ተወስዷል። ይህንን ተከትሎም ሩሲያ ለትራምፕ ምላሽ ሰጥታለች። ሩሲያ በክሬምሊኑ ቤተ መንግስት ቃል አቀባይዋ ዲሚትሪ ፔስኮቭ በኩል የፕሬዝደንት ትራምፕን መልእክት ልብ ብለናል ስትል አስታውቃለች። ቃል አቀባዩ ዲሚትሪ ፔስኮቭ ትላንት በሰጡት ጋዜጣዊ መግለጫ እኛ የትላንቱን የፕሬዝደንት ዶናልድ ትራምፕን መልእክት ልብ ብለናል ሲሉ ድንገት የተሰጣቸው ቀነ ገደብ ከ50 ቀናት ወደ 10ና 12 ቀናት አጥፎ ከ50 ቀናት በ5 እጥፍ አጥሮ ከ10 እስከ 12 ወደሚሆኑ ቀናት እንዳጠረባቸው ሳይቆጥሩ በሚያሳብቅ መልኩ ቀዝቃዛ ምላሽ ሰጥተዋል። የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ በንግግራቸው ትራምፕ ከዚህ በፊት የሰጡትን ጊዜ ማሳጠራቸውን የዩክሬንን ጦርነት ለመፍታትም በከፍተኛ ባለስልጣናት ደረጃ ለመወያየት ፍላጎት እንደሌላቸው ገልጸዋል ብለዋል። በእርግጥ ቃል አቀባዩ ዲሚትሪ ፔስኮቭ ይህንን ብቻ ብለው አላበቁም። ይልቁንም ሀገራቸው በዩክሬን የምታደርገው special military operation ወይም ልዩ ወታደራዊ ዘመቻዋን አጠናክራ እንደምትቀጥል አረጋግጠዋል። ይህም የፕሬዝደንት ቭላዲሚር ፑቲን አስተዳደር የአሜሪካው ፕሬዝደንት ዶናልድ ትራምፕ የሰጡትን የመጨረሻ ቀነ ገደብ ከ50 ቀን ከ10 እስከ 12 ቀናት ብቻ እንዲሆን ሲወስኑም ጦርነቱ February 24 2022 ሲጀመር ከነበረበት ፈቀቅ አለማለቱን የሚያመላክት ነው። ይህ አይነቱ የሞስኮ መልእክት ደግሞ ውሾች ይጮሃሉ ግመሎች ግን ይጓዛሉ የሚለውን ሀገረኛ ብሂል ያስታውሰናል። ከዚህ በፊት የባይደን አስተዳደር ሩሲያን አደብ ለማስገዛት በሚል ዩክሬን አሜሪካ ሰራሽ የረዥም ርቀት ሚሳይሎችን በሩሲያ መሬት ላይ እንድትጠቀም ፈቃድ ሲሰጥ ሞስኮ ውጊያውን ከመግታት ይልቅ በተቃራኒው ጥቅም ላይ ውሎ የማያውቀውንና ለማምከን እጅግ ከባድ የሆነውን ኦሬሽኒክ የተባለውን አዲስ ሚሳኤል በመተኮስ ጉዳት በማስከተል መበቀሏ ይታወሳል። ይህኛው ሩሲያ ልዩ ወታደራዊ ዘመቻዋን ትቀጥላለች የሚለው የፔስኮቭ ምላሽም ቀነገደቡ ቢያጥርም ቢረዝምም ሩሲያ መጀመሪያ ያስቀመጠችውን ዩክሬን ኔቶን እንዳትቀላቀል የማድረግ፣ ሩሲያ ጠል የሆነ ናዚያዊነትን የመግታትና ዩክሬንን ወታደራዊ ኃይል የሌላት ሀገር የማድረግ ግቦችን እስክታሳካ ድረስ ትቀጥላለች ማለት ነው። በእርግጥ ትራምፕ ቀነ ገደቡን እንዳሳጠሩ ባሳወቁበት ዕለት ማታም ሩሲያ በ73 የዩክሬን ከተሞችና መንደሮች ላይ የግላይድ ቦምብና የባለስቲክ ሚሳይል ጥቃቶችን እንደሰነዘረች ፕሬዝደንት ቮሎዲሚር ዘለንስኪ በትላንትናው ዕለት ተናግረዋል። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ በአንድ ምሽት በ73 ከተሞችና መንደሮች ላይ ሩሲያ የሰነዘረቻቸው ጥቃቶች የታቀዱና የታሰበባቸው እንጂ በአጋጣሚ የተፈጸሙ አይደሉም ሲሉ ገልጸዋል። የዩክሬን ፍትህ ሚኒስቴር በበኩሉ ሩሲያ የሰነዘረቻቸው የቦምብና የባለስቲክ ሚሳይል ጥቃቶች ማረሚያ ቤቶችንና ሆስፒታሎችን ሳይቀር ያወደሙና በርካቶችንም ለሞት ሌሎችንም ለከፋ ጉዳት የዳረጉ ናቸው ብሏል። ይህንን መሰሉ የተጠናከረ ጥቃት ትራምፕ ቀነገደቡን አሳጥሬያለሁ ባሉበት ዕለት በሩሲያ ኃይሎች መፈጸሙ ሩሲያ ለትራምፕ መልእክት ግድ የማይሰጣት መሆኗን የሚያሳይ ብቻ ሳይሆን ትራምፕ ራሳቸውን አዛዥና ናዛዥ አድርገው ጠንከር ያለ እርምጃ እወስዳለሁ የሚሉ ከሆነ በዚያው ልክ የሩሲያ ምላሽ የበለጠ እየከፋ የሚሄድ መሆኑን የሚጠቁም ነው። በሌላ በኩል ትራምፕ ለሩሲያ የሰጡትን ቀነ ገደብ ማሳጠራቸው በዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ የተወደደ ብቻ ሳይሆን የተወደሰም ሆኗል። ዘለንስኪ ዛሬ በፕሬዝደንት ትራምፕ እጅግ ጠቃሚ መልእክት ተላልፏል። እውነት ነው፣ ሰላምን ለማደፍረስ ይህንን ጦርነትም ለማስቀጠል ሁሉንም አማራጭ የምትጠቀመው ሩሲያ ናት። በእያንዳንዱ ምሽት ሩሲያ ጥቃት ትሰነዝራለች። ይህም ዩክሬንን ለመጉዳት የምታደርገው ቋሚ ሙከራ ማሳያ ነው ብለዋል። ዘለንስኪ ሰላምን በጥንካሬ ማምጣት ይቻላል፣ ዩክሬንም ከአሜሪካና ከፕሬዝደንት ዶናልድ ትራምፕ ጋር ለመስራት ቁርጠኛ ናት ሲሉ አቋማቸውን ገልጸዋል። እናም ሩሲያ ከዩክሬን ጋር ተደራድራ የተኩስ አቁም እንድታደርግ ከ10 እስከ 12 ቀናት ብቻ ለሩሲያ ሰጥቻለሁ ያሉ ሲሆን ሞስኮ ግን የተሰጣትን ቀነ ገደብ ከቁብ የቆጠረችው አይመስልም። የፑቲን አስተዳድርም በቀጣይ ሊደረጉ ስለሚችሉ ድርድሮች አሊያም ሌሎች አካሄዶችን አስመልክቶ የሰጠው ፍንጭ ባይኖርም ግቡን እስኪያሳካ ድረስ ዘመቻውን እንደሚቀጥል ግን ዳግም አረጋግጧል። በፕሬዝደንት ዶናልድ ትራምፕ ቀነ ገደብ ላይ ፑቲን አስተያየት ባይሰጡም የቀድሞው የሩሲያው ፕሬዝደንት ዲሚትሪ ሜድቬዴቭ ዶናልድ ትራምፕን የቀነ ገደብ ጨዋታ ወይም ultimatum game እየተጫወቱ ነው፣ ይህም ጦርነቱን የበለጠ ያሰፋዋል ሲሉ አስጠንቅቀዋል። ሜድቬዴቭ ብዙ ጊዜ የሚያስተላልፉት የግላቸውን አቋም ብቻ ሳይሆን የክሬምሊንን አቋም ነው እንደሚባልላቸው የሚታወቅ ሲሆን የትራምፕ አካሄድም ከሩሲያ አንጻር እንደ መፍትሄ አካል ሳይሆን እንደ አባባሽ ቤንዚን የሚታይ ተደርጎ ይወሰዳል። የሆነው ሆኖ ሩሲያ በእነዚያ ከ10 እስከ 12 በሚሆኑ ቀናት ውስጥ የተኩስ አቁም ስምምነት የማታደርግ ከሆነ ትራምፕ 100% የታሪፍ ክፍያን እንደሚጥሉባት ዝተዋል። እዚህ ላይ ትራምፕ የሚጥሉት ታሪፍ በቀጥታ በሩሲያ ላይ የሚጣል ሳይሆን ከሩሲያ ነዳጅና ሌሎች ምርቶችን በሚገዙት የሞስኮ ወዳጆች ላይ ነው። ይህ የትራምፕ እቅድ ተፈጻሚ ከተደረገ ከሩሲያ ጋር የሚገበያዩ ሀገራት ላይ ከፍተኛ ጫናን የሚፈጥር ሲሆን ሞስኮን ከቀሪው ዓለም የሚነጥል፣ ምጣኔ ሀብቷንም በእጅጉ የሚያደቅ ይሆናል። ትራምፕ ጦርነቱን የማስቆም ህልማቸውን ለማሳካት በጀመሩት መንገድ ይቀጥላሉ ወይስ ሌላ ድንገተኛ ጥፋትን ያደርጉ? ፑቲንስ ልዩ ወታደራዊ ዘመቻቸውን እስከ ወዲያኛው ያስቀጥሉ ወይስ ለትራምፕ እርምጃዎችስ ምን አይነት አጸፋ ሊሰጡ እየተዘጋጁ ይሆን? ሁሉም በጊዜ የሚታይ ይሆናል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ሮይተርስ፣ ቢቢሲ እንዲሁም ሲኤንኤንን በዋቢነት ተጠቅመናል።